አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው እየሰማችሁ ያላችሁት። እስከ 4 ሰዓት እንቆያለን። የዛሬ ጉዳያችን ቀደም ብዬ በትንሹ ለማስተዋወቅ ሞክሬያለሁ። ከትላንት በስቲያ የጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ በጣም ብዙ ጉዳይ ነው ሊዳስሱ የሞከሩት። የህዳሴው ግድብ፣ የተፈጥሮ አደጋ፣ የኢኮኖሚ ነገራችን፣ የትግራይ ክልል፣ የኮሮና ቫይረስ ጣጣ፣ የብር ኖት ቅያሪው፣ የባንኮች ነገር በጣም ብዙና ሰፋ ያለ ነገር ነው በጥያቄና መልስ የተነሳውና የቀረበው። ጉዳዮቹ ላይ አብዛኞቹ ኢኮኖሚ ላይ በጣም ያጠነጥናሉ። ከኢኮኖሚ ጋር የተገናኙ ጉዳዮችን በዝርዝር ማየት ይኖርብናል። መጠነኛ አተያይድም ደግሞ መቅረብ አለበት ብዬ አስባለሁ። እነዚህም ጉዳይ ሁሉ ስናወራ አንዳንድ ጠቅላይ ሚኒስትር አብይ አህመድ ካቀረቧቸው ዋና ዋና ነጥቦች የተወሰኑትን ማንሳት ደግ ነው ብዬ አስባለሁ። ለንግግር ይመቸናል። ወደ ኋላ ሄድ ብለን አንዳንድ ነገሮችን እየመዘዝን ትንሽ ሂሳብ ብናወራርድ ደግ ነው። ውሎ መቃኘት ጥሩ ነው ብዬ ስለማስብ ነው። በርካታ ጉዳዮች ሲያነሱ ማብራሪያ የሰጡባቸው ዋና ዋና ነጥቦች ሲነሱ ባለፈው ዓመት የባንኮች ቅርንጫፍ ተበራክቶ እንደነበረ ተናግረዋል። በአጠቃላይ በ18% አድጓል። የጣና በለስ ፕሮጀክት ሜቴክ 8 ዓመት ሰርቶ 62% ነበር ያደረሰው። በ8 ወር ግን 85% አድርሰነዋል ብለዋል ጠቅላይ ሚኒስትሩ። የቅርንጫፍ መስፋፋት ደግሞ ትልቁ ለውጥ ያመጡበት እንደሆነም ተናግረዋል ጠቅላይ ሚኒስትር አብይ አህመድ። ምክንያቱም እዚህ ጉዳይ ላይ ብዙ ነገር ይነሳል። የባንኮች ላይ የባንኮች ነገር ሁሉ ነገር በጣም ለንግግር እንዲመች ሆኖ መቅረብ ስላለበት፣ ለንግግር አደባባይ ማየት ስላለበት ብዙ ባንኮች እየጠየቁ እንደሆነ እየተነገረ ነው። እነዚህን ሁሉ ማየት ያስፈልጋል። የኢኮኖሚ ነገርም ቀደም ብዬ እንዳልኩት አብዛኛውን ኢኮኖሚ ላይ በጣም ያጠነጥናል። በሐምሌ፣ ነሐሴና መስከረም የተሰሩ ዋና ዋና ነገሮች ሲጠቅሱ የገንዘብ ለውጡን ሊያነሱ ሞክረዋል። ከብር ለውጡ ጋር በተገናኘ 1.3 ሚሊየን ሰዎች አዲስ አካውንት እንደከፈቱም ነግረውናል። በዚህም 37 ቢሊየን ብር ተቆጥቧል። በእሳቸው ሪፖርት መሰረት ከሸቀጦች የውጭ ንግድ ገቢ በሐምሌና ነሐሴ መስከረም ላይ እንደጨመረ በሳቸው እይታ በሪፖርቱ ተመላክቷል። ባለፈው 3 ወር የነበረው ገቢ 63.1 ቢሊዮን ብር ነው። ከእቅድ አንጻር ሲታይ ከ100 በላይ እንደተከወነ ነግረውናል። የውጭ ምንዛሬ ክምችታችን ባለፈው 3 ወራት የነበረው ክምችት ከአምናው አንጻር በ20% እንዳደገ ነግረውናል። ከካፒታል ደግሞ አንጻር ሲታይ መጠነኛ ማሻሻሉ ታይተዋል። የዋጋ ግሽበት ካለፈው 3 ወር አንጻር ሲታይ ቀንሷል። በምግብ ነክ ላይ ያለው ግሽበት መስከረም ወር ላይ 21% ደርሷል። የዋጋ ግሽበት፣ የኑሮ ውድነት በትክክል ልዩነታቸው ምንድን ነው? እነዚህን ነገሮች በደንብ መታየት አለባቸው። የዋጋ ንረቱ ገፊ ምክንያቶቹ ምንድን ናቸው? እነዚህ በደንብ ቢዳሰሱ ደግ ነው። ምክንያቱም የዕለት ተዕለት ግንኙነታችን ውስጥ፣ የዕለት ተዕለት ኑሯችን ውስጥ እነዚህ እየፈተኑ ያሉት ነገር ቀላል አደሉም፣ ችላ የሚባሉ ናቸው ተብሎ አይታሰብም። ስለዚህ እነዚህ ነገሮች መታሰብ አለባቸው፣ መታየት ይኖርባቸዋል። ባለፈው ዓመት ኮሮና በዓለም ላይ ያመጣው ተጽዕኖ በጣም ቀላል አይደለም። የኢትዮጵያ ኢኮኖሚ ግን 6% እንዳደገም ሪፖርታቸው ላይ ሊያነሱ ሞክረው እንደነበረ እናስታውሳለን። ዘንድሮ ለጤና ዘርፉ 16 ቢሊዮን ብር ተመድቧል። 20 የሚጠጉ አዳዲስ የባንክ ምስረታ ጥያቄዎች ቀርበዋል። ነባር ባንኮች በዘንድሮ ዓመት በጥናት ላይ በመመስረት ካፒታላቸው ከፍ እንዲያደርጉም ይደረጋል ተብሎ ይጠበቃል። እነዚህ ሁሉ ነገሮች ራሱ ዝርዝር የሚጠይቅ፣ በርካታ ነገሮች የሚፈልግ እንደሆነ መገመት ቀላል አይደለም ብዬ አስባለሁ። የተፈጥሮ አደጋ ላይ ያነሷቸው በርካታ ነገሮች አሉ። አንበጣ በተከሰተባቸው ቦታዎች 4 ሚሊየን ሄክታር መሬት ታርሷል። ከዚህ ውስጥ ጥቃት የደረሰበት 420 ሺህ ሄክታር መሬት ነው ብለዋል። ስለዚህ በአንጻራዊነት በጣም ብዙ ምርታችን አልተነካም። ስለዚህ ችግሩ እንዳለ ነው። ነገር ግን ያሉን ደግሞ ሀብቶች ያን ያህል ቀላል የሚባሉ አይደሉም። የበረሃ አንበጣ አሁን ባለበት ካስቆምነው ዘንድሮ ቢያንስ 35 ሚሊዮን ኩንታል ትርፍ ምርት እናመርታለን ብለዋል። የጎርፍ አደጋ የተሻለ ዝግጅት ስለነበረን 600 ሺህ ገደማ ሰዎች ላይ ጉዳት ደርሷል ብለውናል። የተሻለ ዝግጅት ባናረግ ምን ያህል ነበረ ማለት ነው የሚጠፋብን? በጣም በጣም ነገሩ ቀላል ተደርጎ መታሰብ የለበትም። በጣም ብዙ ጉዳዮች አንስተዋል። የትግራይ ሕዝብ እንደ ማንኛውም ኢትዮጵያዊ ልማት ይፈልጋል፣ የተሻለ ኑሮ ይፈልጋል። የትግራይ ሕዝብ በከፍተኛ ድህነትና ችግር ውስጥ ያለ ሕዝብ ነው። የፌዴራል መንግስት ሕዝብ አለኝ ብሎ ነው እየሰራ ያለው። ትግራይ ክልልና ማዕከላዊ መንግስት ጋር አካባቢ ያለው ነገር በጣም ቀላል አይደለም። እነዚህን ነገሮች ሁሉ አሉ። የብር ኖት ለውጦቹም አሉ። በሶስት ምዕራፍ በኢኮኖሚ፣ ፖለቲካና የትግራይ እና ማዕከላዊ መንግስት አካባቢ ያለውን ግንኙነት በምን መጠን እያስተናገዱት ነው? ምን ጥሩስ መፍትሄ እየወሰዱ ነው ወይ? እነዚህን ነገሮች በሰከነ መልክ መነጋገር ደግ ነው። የተሻለ መፍትሄ ስለሚያስፈልገው ሀገሩ እኛ ዘመን ላይ ያለ፣ ስለዚህ ወደ ተሻለ ምዕራፍ እንድንወስድ የሚጠበቀው እኛ ነው። ግድ የሚሰጠን፣ ሀገር የሚያሳስበን፣ ህዝብ የሚያሳስበን እንደምንሆን ተስፋ አረጋለሁ። ስለዚህ እያንዳንዱ ነገር ስናወራ ከእልህ ትንሽ መለስ ብሎ፣ ከትዕቢት ዝቅ ብሎ፣ ግድ እንደሚሰጠው ሰው እያሰብን መነጋገር በጣም መልካም ነው ብዬ አስባለሁ። ለዚህ ነው እነዚህ ዋና ዋና ጉዳዮች ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ የህዝብ ተወካዮች ምክር ቤት ቀርበው ያነሷቸው ጉዳዮች ላይ መጠነኛ ነገር እናነሳለን። ከኛ ጋር እንድትሆኑ ለማስታወስ ያህል ነው። የትኞቹም ጉዳዮች ላይ ሀሳባችሁን፣ ስሜታችሁን ንገሩን። በ0115 5433 16፣ 0115 5433 19 ላይ የእናንተን ሀሳብ፣ ስሜትና እውቀት ለመስማት እንፈልጋለን። በእያንዳንዱ ጉዳይ ላይ የእናንተን ሀሳብ ጨምሩበት። ነገረ ጉዳዩ የእናንተም ጭምር ነው። ብዙ ጉዳዮች ማንሳት እንችላለን። Technical ዳይሬክተራችን ሙነሽ ነች። እያስተናገድኳችሁ ያለሁት አንዋር አብራር ነኝ። አዋሽ 90.7 ኤፍኤም ላይ ስለ ኢትዮጵያን እየሰማችሁ ስለሆነ ከፍ ያለ ምስጋና አለን። በዳና አድማ አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ጠዋት ከ2:30 እስከ 4 ሰዓት እና ቅዳሜ ጠዋት ከ2:30 እስከ 4 ሰዓት የተለያዩ ጉዳዮች እንዳስሳለን። ከትናንት በስቲያ ጠቅላይ ሚኒስትር አብይ አህመድ አምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ላይ ጥያቄና መልስ ነበር። ከምክር ቤቱ የተነሳላቸው ጥያቄ የምላሽ ሲሰጡ ነበር። በጣም ሰፋ ያለ ጊዜ ነው የተወሰደው። ብዙ ጥያቄዎች ነው የመጡት በተለያየ ምዕራፍ። ጉዳዩ በርከት ያለ ነው። የህዳሴ ግድብ ላይ ቆፍጠን ያለ ነገር ለማንሳት ሞክረዋል። የተፈጥሮ አደጋውም ላይ የጎርፉን ጨምሮ የአንበጣውንም ጨምሮ የእሳቸው ምላሽ አለ። በጣም ብዙ ሄክታር አይደለም የወደመብን፣ 420 ሄክታር ላይ ብቻ ነው አደጋው የደረሰው። ግን 4 ሚሊዮን ገደማ ነው እኛ ደግሞ የዘራነው ብለዋል። ስለዚህ አሁንም ምርታችን ያን ያህል አይቀንስም፣ ነገር ግን አደጋው በደንብ መታሰብ አለበት ብለውናል። የኢኮኖሚ ጉዳይ በጣም ሰፋ ያለ እንደሆነ ተነስቷል። የትግራይ ክልል ላይ መልስ ለመስጠት ሞክረዋል። More of ትግራይ ክልል ላይ እንዴት ህዝብ እንዳለው መንግስት ነው እየሰራ ያለ ነው። የፌዴራል መንግስት ህዝብ አለኝ ብሎ ነው እየሰራ ያለው። የትግራይ ህዝብ ከፍተኛ ድህነት እና ችግር ውስጥ ያለ ህዝብ ነው። ጠቅለል ያሉ መልሶች ይበዙታል። Concretely በዚህ በዚህ መልክ ልንፈታው አስበናልም የሚል ነገር አልሰማንም። የኮሮና ቫይረስ የመጣበት ጣጣ እንዳለ ሆኖ የኢኮኖሚያችን ግን 6.1% እንደሚያድግ ነግረውናል። ከዓለም በተለየ ሁኔታ እኛ ጋም እንደዚህ እንዳለ ነግረውናል። የብር ኖት ቅያሪው በተገናኘ በርካታ ነገር ሊያነሱ ሞክረዋል። የብር ኖቱ ቅያሪ ተጨማምሮ የዋጋ ግሽበቱ አለ። ሌላው በጣም በርካታ ባንኮች ባንክ ለመሆን ጥያቄ እንዳቀረቡ አንስተዋል። በተመሳሳይ ደግሞ በጥናት ላይ የተመሰረተ ባንኮች ካፒታላቸው ከፍ እንዲያደርጉ ደግሞ ይደረጋልን ብለዋል። ብዙ ባንክ እንዲመጣ እየታሰበ ነው ወይ ደግሞ ብዙ ባንክ ተጠይቋል። ነገር ግን ካፒታላቸው ደግሞ በተመሳሳይ ሊያድግ ነውና እነዚህ ነገሮችን ለመዳሰስ ሞክረዋል። በርካታ ነገር ነው ሊያነሱ የሞከሩት። ብዙ አነጋጋሪ ጉዳይ ያለው ውስጡም የተወሰኑ የተወሰኑ ነገሮች ለማየት እንሞክራለን። ዛሬ በዚህ ጉዳይ ላይ ውሎን ለመቃኘት መጠነኛ ነገር እንድናይ ያስፈልገናል ብለን ስላሰብን ፖለቲከኛ አማንይሁን ረዳን ስቱዲዮ ጋብዣለሁ። አማን ስለመጣ አመሰግናለሁ። መጀመሪያ
እኔም ስለጋበዝከኝ በጣም አመሰግናለሁ አንዋር።
ጠቅላይ ሚኒስትር ቤተ መንግስት ገብተው መልስ ሰጥተው ወይ ደግሞ ሀሳብ አንስተው አለመነጋገር ልክ አይደለም ብዬ ነው። አንድም ቀን ሁለትም ቀን ቢረፍድ ነገሩ አመቱ ወይ ደግሞ 6 ወሩ እንዴት እየተጓዘን እንደሆነ ያሳያል ብዬ ስላሰብኩ ነው። የተወሰኑ ነገሮችን መለስ ብሎ መቃኘት ጥሩ ነው። ውሎ የጠቅላይ ሚኒስትሩን ውሎ ዋና ዋና ፍሬ ሀሳብ ቤተ መንግስት ወይ ደግሞ አገሪቱን የሚያስተዳድረው መንግስት ስለ ሀገሩ እንዴት እያሰበ ነው፣ ምን እየሆነ ነው የሚለውን በጣም በጥሩ ስዕል ያሳየናል ብለን ስለምናስብ ነው። በጣም ሰፊ ሰዓት የፈጀ ጥያቄና መልስ ነበረ። በትዕግስት ሰምተህ መከታተል ራሱ በጣም ከባድ ነው ብዬ አስባለሁ። ለማንኛውም ምን ገባህ ምን መሰለህ፣ ጠቅለል ያለውን ነገር እናንሳና እንጀምር።
መልካም፣ እንግዲህ ጠቅላይ ሚኒስትሩ የክብርት ፕሬዝዳንቷን የመክፈቻ ንግግር መሰረት አድርጎ ከተወካዮች ምክር ቤት አባላት የቀረበላቸውን ጥያቄ ለመመለስ ነው በዛውም የተገኙት፣ የመንግስታቸውን አቋም ለማስረዳት በዛውም የ3 ወር የመንግስታቸውን የስራ ሪፖርት አቅርበዋል። Overall እኔ ጥሩ ነው ብዬ ነው የማስበው፣ ግን unusually ያቀረቡት ሪፖርት በርካታ የፖለቲካ ክስተቶች የተስተናገደበት ሩብ ዓመት የመሆኑን ያህል በሪፖርታቸው የኢኮኖሚ ጉዳዮች ላይ ነው በጣም ትኩረት ሰጥተው ብዙ ያቀረቡት። እና እኔ በእርግጥ በግሌ የፖለቲካ ጉዳይ ወደ በኢትዮጵያ ፖለቲካ discourse ውስጥ ወደ መሀል መምጣቱ ስንሟገትለት የቆየነው ጉዳይ በመሆኑ እኔ ደስ ብሎኛል። ግን በ3 ወር ውስጥ ከፍተኛ የሆነ የፖለቲካ ትኩሳቶች የነበሩበት፣ የደህንነት የሰላም ችግሮች የነበሩበት፣ ከፍተኛ የሆነ የዜጎች ሕይወት የተቀጠፈበት፣ ንብረት የወደመበት፣ መፈናቀል የተስተዋለበት፣ መረጋጋት በጣም የጠፋበትና ሀገሪቱ እንደው የተደቀነባትን ይሄ ሁሉ የፖለቲካ ውጥንቅጥ አልፋ ወደ ተረጋጋ ስርዓት ትሄዳለች የሚለው ሁላችንንም ሰቅዞ የያዘ የሚያስጨንቅ ጉዳይ ነበረና ይሄ በጣም ትልቅ አጀንዳ መሆን አለመቻሉ እሳቸውም ሲተቹበት ነበር።
መረጋጋትም በጣም
ለምሳሌ በሻሸመኔ በተደረገው ያው በዚህኛው በጀት ዓመት ነው።
በዚህኛው በጀት ዓመት።
በዚህኛው በጀት ዓመት ነው፣ fiscal budget year በምንለው በበጀት ዓመቱ ስለሆነ ከሐምሌ 1 ጀምሮ ብዙ የተወቀሱበት የተተቹበት ነገሮች፣ አገሪቱ ሕልውና ላይ የተደቀነ በርካታ ችግሮችና ስጋቶች አሉ በሚባልበት እሳቸው በፓርክ ምረቃ እና የተለያዩ ብዙ ፖለቲካዊ ፋይዳቸው ትልቅ አይደለም፣ አገሪቱ ካለባት ከፍተኛ የፖለቲካ ትኩሳትና የደህንነት ስጋት አንጻር በሚባልበት ወቅት ብዙ እሳቸውም ለትችት የተጋለጡበት ሆኖ ያለፈ ነው። እና ከዛ አንጻር በርካታ የፖለቲካ ጉዳዮችን የዲፕሎማሲ ጉዳዮችን በበቂ ትኩረት ተሰጥቶ በፓርላማ ሪፖርታቸው በፓርላማ አባላት ቀረቡ በተባሉትም ጥያቄዎች ውስጥ አለመካተቱ ትንሽ የሚያስተዛዝብ ሆኖ በኢኮኖሚ ጉዳዮች ላይ ግን በጣም ሰፊ ትንታኔ ሰጥተዋል። እንግዲህ ኢኮኖሚው አካባቢ በተወሰነ ደረጃ ቁጥሮቹ የሚያስወድሱ ናቸው ብለው ስለገመቱ ሊሆን ይችላል ብዬ አስባለሁኝ።
ብዙ ቁጥር ነው እኮ።
ብዙ ቁጥር ተናግረዋል። በእርግጥ እንግዲህ አንዱ አሁን አነጋጋሪ የሆነው እኔ በእርግጥ እሳቸው 6.1 በ3 ወሩ ኢኮኖሚያችን አድጓል ብለዋል። የገንዘብ ሚኒስትራቸው ደግሞ 7% ብለዋል። አሁን ሁለቱም በአንድ ካቢኔ ውስጥ ነው የሚሰሩት። እኛ የጠቅላይ ሚኒስትሩን ብናምን ይሻለናል፣ የገንዘብ ሚኒስትሩን ብናምን ይሻለናል።
እንዴት አንድ team ውስጥ ሆኖ መናበብ አቃታቸው የሚል ሌላም ጥያቄ ያስነሳል።
ቀላል የሚመስል ነገር ግን በጣም ብዙ ምርምር የሚጠይቅ ስህተት ነው።
ይሄ በጣም ትልቅ ስህተት ነው።
ቁጥሮቹ እንዴት ልናምናቸው ነው? ከዛ በኋላ ያለው
አዎ፣ እንግዲህ ገብቶሃል። በእርግጥ የጠቅላይ ሚኒስትሩ አነስ ያለ ዞሮ ዞሮ 6.1% ኢኮኖሚያችን አደገ፣ የእኛ ፍላጎት እና እቅድ 9% ነበረ ብለው ተናግረዋል ጠቅላይ ሚኒስትሩ። በእርግጥ 9% ም በጣም ትልቅ ነው። 6.1% ራሱ በጣም ከፍተኛ እድገት፣ ከ7% በላይ ያለ ኢኮኖሚ እድገት በአጠቃላይ ፈጣን እድገት ነው የሚባለው። ግን ኢትዮጵያ ደግሞ በአሁኑ ሰዓት ዓለም በአጠቃላይ በኮሮና ወቅት ውስጥ ሆነን ያሳለፍነው ወቅት እንደመሆኑ በዚህ በኮሮና ወቅት 6.1% ማደግ በእውነት በጣም ትልቅ ነው። የቁጥሮቹን quality በደንብ መፈተሽና ማረጋገጥ ነው ቀጣዩ ስራ የሚሆነው። ከዛ አንጻር ተስፋ ሰጪ ነው። እኔ በእርግጥ የኢኮኖሚያችን ግብርና ላይ የተንተራሰ እንደመሆኑ ባለፈው ክረምት ዝናቡ በጣም እንደምናውቀው በደንብ ነው የዘነበው። የጠቅላይ ሚኒስትሩም አስተዳደር ምንም አይነት መሬት ክፍት እንዳያድር፣ ጦም እንዳያድር፣ even ባለሀብቶች እናለማለን ብለው ያጠሩት መሬት ካላለሙት እናለማዋለን ብለው ጠንካራ ትዕዛዝ መመሪያ በመስጠት ያደረጉት ነገር I think ውጤት ሊያመጣ እንደሚችል በጣም እገምታለሁ። አንድ የመሬት መጠን ወደ ግብርናው የሚዘራበት፣ ምርት የሚዘራበት ከጨመረ፣ at the same time ለግብርናው ደግሞ የተመደበ በጀት ባለፈው ዓመት ከተመደበው ከሲሶ በላይ ጨምሯል። ይህ በጣም ስንሟገትለት ስንጮህለት የነበረ ነው። ቆንጆ ነው፣ ጥሩ ነው። So መሬት ከጨመርክ፣ በጀት ከጨመርክ፣ ዝናብ ከዘነበ አንተ እድለኛ መንግስት ነህ ማለት ነው በአመቱ። ይሄ ምርት ሊያድግ እንዲችል አስተዋጽኦ ማበርከቱ ይጠበቃል። ሌላው ደግሞ አሁን የዝናብ መዝነብ ከግብርና ጋር ብቻ ሳይሆን ግድቦቻችን በደንብ ውሃ ሙሉ በሚይዙበት ጊዜ ኤሌክትሪክ አመንጪ ተቋማቶቻችን የተሻለ ማመንጨት ይችላሉ ማለት ነው። So የኃይል መቆራረጥ በ manufacturing ዘርፍ አይስተዋልም ማለት ነው። So ምርታማነት በኢንዱስትሪ ዘርፍ የተሻለ ሊሆን ይችላል። ሌሎች factor ኦችን of course ከግምት ውስጥ ማስገባት አለብን። ሌላው የግንባታ ዘርፍ፣ የኢትዮጵያ ኢኮኖሚ በብዛት ከግንባታ ጋር የተያያዙ ነገሮች አሉት። ግንባታ ብዙም አልቆመ by and large።
በትዕዛዝም እኮ ኮቪድ ሆኖ መቆም የለባቸውም ከተባሉት ዘርፎች አንደኛው ግንባታ ለዚህ ነው ዝም ብሎ እየሄደ
ግንባታ ነው። አንደኛ ግንባታ ብዙ ሰው ይፈጥራል፣ ይቀጥራል፣ ብዙ ሀብት የሚያንቀሳቅስ ነው። የሲሚንቶ እጥረትም ጭራሽ እስከ መከሰትና ሲሚንቶ የተፈጨ ድንጋይ ከውጭ እስከ ማስገባት የደረስንበት ወቅት ነበረ። Demand ኡ በጣም ነበር፣ እንቅስቃሴ ነበር ማለት ነው። እና ኢኮኖሚው የቱ ጋ ነው ስብራት የገጠመው ካልክ የአቪዬሽን ኢንዱስትሪ ከፍተኛ የሆነ የተጓጓዦች ቁጥር በዓለም ላይ በመቀነሱ በኮቪዱ ምክንያት ቱሪዝሙ በመዳከሙ የሆቴል ስራ በጣም ተቀዛቅዟል። በርካታ ደረጃ ያላቸው ሆቴሎች የሚያስተናግዱት የጎብኚ ቁጥር በጣም ቀንሷል። Occupancy rate ኣቸው ካላቸው room፣ ካላቸው የሆቴል አልጋ ምን ያህሉ በመቶኛ ይያዛል የሚለውን ከ3ና ከ4% በታች የሆኑበት፣ አንዳንድ ሆቴሎች ብትሄድ deserted የሆኑ፣ በጣም ሰው የሌላቸው፣ የሚስተናገድ ሰው በጣም እንመለከት ነበርና እዚህ ላይ በጣም በርካቶች ሰዎች እንደውም የደነገጡት ጠቅላይ ሚኒስትሩ ቱሪዝሙ 9% ነው ወደ negative ያደገው ያሉት። I think እኔ እንዴት አድርገው 9% እንደሆነ detail ኡን ቢነግሩን እመርጣለሁኝ። ምክንያቱም ቱሪዝም ሴክተርን አንቀሳቃሾቹን በርካታ ባለሀብቶች፣ የስራ መሪዎች እናውቃለን፣ እንዴት ደሞዝ እየከፈሉ እንደሆነ፣ እንዴት አድርገው ወጫቸውን ለመሸፈንና ይህን በጣም ክፉ ቀን ልንለው እንችላለን ከቱሪዝም አንጻር እንቃኘው ከተባለ ይህንን አስቸጋሪ ወቅት ለማለፍ በጣም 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 extra ብዙ ነገር ውስጥ ገብተው ነው እየሄዱ ያሉት እና ብዙዎቹ እንደውም ቱሪዝም ሴክተሩ ከ70% በላይ ጉዳት ደርሶበታል ብለው የሚገልጹት አሉ። አንዳንድ የሆቴል ስራ አስኪያጆች እናውቃለን። 250 አልጋ ይዘህ በቀን በአማካኝ የሚያዝልህ አልጋ ከ7 በታች ሲሆን እና ጠቅላይ ሚኒስትሩ 9% ብቻ ነው የቀነሰው ሲሉ ምንድን ነው፣ እኛ ጋር ብቻ ነው ወይስ ሌሎች ጋር እንዲህ አይነት ነገር happen አድርጓል ያስብላል። ሌሎችም ሆቴሎች ጋር ካየህ because ምንድን ነው መሰለህ፣ በኮሮና ወቅት በተለይ priority shift ያደርጋል። ሰዎች ወደ መሰረታዊ የሚባሉ ፍላጎቶቻቸው ይመጣሉ። የስራ መቀነስ ያጋጥማል። የ overtime ሌሎችም ጥቅማ ጥቅሞች ካሉ እነሱ ይቀራሉ። ራሱ ኮሮናን ለመከላከል ተብሎ የምንጠቀማቸው ነገሮች አዲስ demand ናቸው። የ consumption shift ይኖራል ከአንዱ ወደ ሌላው ማለት ነው እና የተወሰነም የምግብ ዋጋ ምንም ማሻቀብ ሊኖር ይችላል። የ more ሰውም ደግሞ እንደዚህ gathering ኦችን የመፍራት፣ ጋብቻዎች በትንሽ ቁጥር እንዲደረግ፣ ስብሰባዎች በትንሽ ቁጥር እንዲደረጉ ወይንም እንዳይደረጉ ወይንም virtual እንዲደረጉ ስታደርግ ሆቴል ላይ ያለ ቢዝነስ ይቀንሳል። የኢትዮጵያ አየር መንገድ የሚያጓጉዛቸው ተጓዦች ቁጥር በጣም እንደቀነሰ ተናግረዋል። እና ቢያንስ የቱሪስቶች ወደ ኢትዮጵያ የሚመጣው ምን ያህል እንደቀነሰ፣ የኢትዮጵያ አየር መንገድ የሚያጓጉዘው ሰው በምን ያህል እንደቀነሰ ሲነግርህ ከዛ ተነስተህ ማየት ትችላለህ። እና ኢኮኖሚ overall ደህና ሊሆን ይችላል፣ ግን የቱሪዝምና የ service sector ኡን ስንመለከት
አንድ ብታስብበት ጥሩ ነው ብዬ የማስበው አማን፣ እንዳልከው አንተ የጠቅላይ ሚኒስትሩ ምላሽ በጣም አብዛኛው ከ70% በላይ ምላሹ ኢኮኖሚ ላይ ያጠነጥናል። በትክክልም ተገቢ ነው ብዬ አስባለሁ። ያለፈው 6ና 7 ወር ኮቪድ ያመጣው ነገር መጀመሪያ የጎዳው የእያንዳንዱን ሰው ኢኮኖሚ ነው። በጣም የመታው አጠቃላይ ሀገሩ ላይ የመጣው multiplier effect ቀላል አይደለም። እነዚህ ሁሉ ግን ሲመጡ ያን ያህል በጣም አልታመምንም በመጠኑ። ሁለት ነገር ለንጻሬ ያቀርቡ ነበር እያንዳንዱ ሪፖርት ላይ። አንደኛው የአምና ሪፖርት ይነግሩናል። ሁለተኛ የዓለም ደግሞ scenario ይነግሩናል። በዓለም scenario አንጻር ስንታይ እኛ በጣም አድገናል፣ ጥሩ ነው፣ ደግ ነገር ነው። አንደኛው ማነጻጸሪያቸው ነበር። ሁለተኛው ደግሞ አምና ከነበረን እድገት ዘንድሮ ሻል ይላል። የት ደግሞ ሀገርና ዓለሙ ኮቪድ ያመጣበት ጣጣ የያዘው ቆፈን ቀላል አልነበረም። ቅድም እንዳልከው የገንዘብ ሚኒስትሩ አህመድ ሺዴና የጠቅላይ ሚኒስትሩ የእድገት ደግሞ ቁጥር መለያየት፣ እነዚህ ሁሉ ስታስባቸው you think ለመታመን የቀረበ ይመስላሉ?
እንግዲህ መንግስት ያው አንድ ሰው አይደለም።
ልክ ነው።
ትልቅ ተቋም ብዙ ሰዎች ያሉበት ነው እና ዞሮ ዞሮ 6.1% ቢሆን የጠቅላይ ሚኒስትሩን እኔ ለመውሰድ ነው የምመርጠው። With all the risk ምንድነው መሰለህ ግን ይሄ ባለፈው 3 ወር ኮሮና እንደተጠበቀው የኢኮኖሚ ድብርት ውስጥ አገሪቱን ይከታታል የሚለው ትክክል እንዳልሆነ እኔ ራሴ በራሴ ሌላ assessment ኦች ለማየት ችያለሁ። ለምሳሌ ኢንሹራንስ ሴክተሩ በ quarter አመት ውስጥ ባለፈው አመት ከነበረው performance 20% ተጨማሪ sales ማከናወን ችለዋል። 20% growth አሳየ እና ባንኮች አካባቢ ያለው የ deposit ም የማበደር ምናምን ምን ይመስላል የሚለውንም እኔ በግሌ ለማየት ሞክሬያለሁ። እሱም በጣም positive የሆነ ትልቅ growth አለው። ይሄ ከምን የመነጨ ሊሆን ይችላል ብትል፣ አንደኛ ሲጀምር የእኛ ኢኮኖሚ በጣም ትንሽ ኢኮኖሚ ነው እና ትንሽ ኢኮኖሚ በመሆኑ shock ምልህ ብዙ እንትን ሊያደርገው የሚችል ነገር አይደለም። በቃ already ትንሽ ነው። በጣም ትልቅ ባለመሆኑ ምክንያት ትንሽ ነገር እድገትም ያመጣል፣ ትንሽ ነገርም ሊጎዳህም ይችላል። Plus አሁን demand እዚህ ሀገር በጣም ሊቀንስ አይችልም። Demand ለምንድን ነው ሊቀንስ የማይችለው? ቢያንስ ህዝብ ቁጥር በየጊዜው ያድጋል። ህዝብ ቁጥር ማለት demand ማለት ነው። በቃ ሰው ካለ ትራንስፖርት ይፈልጋል። ሰው ካለ ምግብ ይፈልጋል።
መሰረታዊ ነገር።
መሰረታዊ ፍላጎት ይፈልጋል። ይሄ ቅንጦቱን ተሆነ basic need ኦች፣ የእኛ ሀገር consumption ኦች ደግሞ ከ basic need የዘለሉ ስለማይሆኑ ኮሮና መጣ ብለህም መብላት አታቆምም። ኮሮና ስላልነበረም ያው እንበላ ነበረ። ኮሮናም ስላለ ትራንስፖርት እንጠቀማለን፣ ሞባይል consume እናደርጋለን። የግድ መሰረታዊ ፍላጎቶቻችንን በኮሮና ምክንያት forgo ልናደርግ አንችልም እና ከዛ በተወሰነ ደረጃ የሚመነጭ ነው። እንደገና ደግሞ እንግዲህ ግብርናውም የተንቀሳቀሰ ከሆነ፣ የ manufacturing sector ኡም በተወሰነ ደረጃ የሚንቀሳቀስ ከሆነ ቢያንስ የኃይል መቆራረጥ disrupt አያደርገውም። ጥሩ ዘንበዋል። ሌላኛው ደግሞ ለ manufacturing sector የተወሰነ positive ነገር ይኖራል ብለን expect እንድናደርግ የሚያደርገን ባለፈው ዓመት የውጭ ምንዛሬ ግኝታችን ሻል ያለ ነበረ። በአንድ በኩል ኤክስፖርት ከቀደመው ዓመት ከ2.7 2.6 ቢሊዮን ወደ 3 ቢሊዮን አልፏል። ቢያንስ ኤክስፖርቱ ሴክተሩ 14 15% ያደገበት አመት ስለነበር የውጭ ምንዛሬ ችግር ለመሙላት ያስችላል። በተወሰነ ደረጃ በውጭ ምንዛሬ እጥረት ምክንያት በ spare part አለመሟላት በመሳሰሉት ችግሮች፣ በጥሬ ዕቃ በግብአት ማነስ ምክንያት ፋብሪካዎች ስራ የሚያቆሙትም ትንሽ እንትን ይልላቸዋል። ሌላው በእርግጥ ጭማሪ as such ብዙ ከ300 ሚሊዮን ዶላር በላይ ብዙ አይደለም። ብዙ እንደዚህ ትልቅ ተአምር ተከናውኗል በአመቱ ለማለት የሚያስብል አይደለም። ግን ዶላር የሚገኘው በዚህ ብቻ በኤክስፖርት ብቻ አይደለም። ከኤክስፖርት ውጪ በእርዳታ ይገኛል። ጠቅላይ ሚኒስትሩ ልመና ይሆነኛል፣ የሰው እጅ ይፈታልኛል ብለው ተደጋጋሚ ተናግረዋል። እውነታቸውን ነው። በእርዳታም ቢሆን ጥሩ ነገር አግኝተዋል። በብድርም ቢሆን ጥሩ ነገር አግኝታቸዋል። እሱም የብድር ጫናውን further ያሳድገዋል እና ኢኮኖሚ ላይ የሚፈጥረው ጣጣ ምንድን ነው? ሌላ ብዙ ሊያስብል ቢችልም ግን የለጋሽም የአበዳሪም እጅ ተፈቶላቸዋል በአመቱ። በዚህ ምክንያት ያሉ የውጭ ምንዛሬ እጥረቶችን በተወሰነ ደረጃ ጋብ ማድረግ ይቻላል። Remittance ም ቢሆን ነው ከ6 ቢሊዮን ዶላር በላይ ተገኝቷል። በኢትዮጵያ አየር መንገድ በኩል ይመጣል ተብሎ የሚጠበቅ ገንዘብ ትንሽ ከእቅዳቸው የቀነሰበት አለ። ግን እሱም ቢሆን በበጀት year ኡ ስትመለከተው total 1 ቢሊዮን ዶላር ያህል ገቢ ቀርቷል በውጭ ምንዛሬ በኢትዮጵያ አየር መንገድ በኩል። ግን overall ስታየው ለ manufacturing sector ጥሬ ዕቃ በማስገባትም በ spare part ምክንያቶች የሚስተጓጎልን ስራ affect የማያደርገው ጥሩ እንትን ነበር። ይሄ እንዳለ ሆኖ ደግሞ ከውጭ የምናስገባቸው እቃዎች በከፍተኛ ደረጃ ዋጋቸው ቀንሷል። ለምሳሌ ነዳጅ negative ሁሉ ገብቷል ነበር።
ልክ ነህ። ስለዚህ እነዚህ ነገሮች ተደማምረው
ስትደመረው በቃ አመቱ ለኢትዮጵያ ጥሩ ነበረ። አጀማመራችንም ደግሞ አሁን መልካም ነው የሚያሳየው። ከፖለቲካው እንዴት ተረጋግቶ ይህንን ያሉት የተሻለ የኢኮኖሚ እንቅስቃሴዎች further ማስቀጠል ይቻላል።
ሌላ ጉዳይ አንድ ብናነሳ ጥሩ ነው ብዬ የማስበው የብር ኖት ቅያሪው ጋር በተገናኘ በርካታ ነገር ሊያነሱ ሞክረዋል። በሐምሌና ነሐሴ መስከረም የተሰሩ ዋና ዋና ነገሮች ሲጠቅሱ የገንዘብ ለውጡ ዋነኛው ነው። ይህ ለውጥ ያስፈለገበት ብዙ ስብራት ያለበት ኢኮኖሚ ለማረቅም ታስቦ እንደሆነ ነግረውናል። ብዙ ሀብት ወደ ኢኮኖሚው የተረጨ በመሆኑና ለመቆጣጠር አስቸጋሪ አድርጎት እንደቆየም ነግረውናል። ከብር ለውጡ በኋላ 1.3 ሚሊዮን ሰዎች አዲስ አካውንት ከፍተዋል። 1.3 ሚሊዮን ሰዎች አዲስ አካውንት ከፍተዋል። 37 ቢሊዮን ብር ደግሞ ተቆጥበዋል ነው። ህገወጥ ገንዘቦች ተይዘዋል። ገና ብዙ ገንዘብ እንደሚመክን እንጠብቃለን ብለዋል። እስካሁን በነበረው ሁኔታ በአጠቃላይ የገንዘብ ለውጡ እንቅስቃሴ ላይ 100% በሚባል ደረጃ ስራው በስኬት ተከናውነዋል ብለው ያምናሉ። ሁሉም ባለድርሻ አካላት ምስጋና እንደሚገባቸውም ነግረውናል። ተሳካልን ወይ?
የብር ለውጥ እንግዲህ በጣም ትልቅ ፖለቲካዊ ውሳኔ ነው። ሀገራት ለምን ገንዘብ ሊቀይሩ ይችላሉ የሚባለው ብዙዎች የኢኮኖሚ ያደርጉታል እንጂ ይበልጥም የፖለቲካ ነው። የፖለቲካ ውሳኔ መሆኑን በተወሰነ ደረጃ በምን ትገነዘባለህ መሰለህ? አሻራ ማኖር ገንዘቡ ላይ የተደረጉት ስትመለከት ለምሳሌ የሀረር ግንብ ገብቷል፣ ግመል ገብታለች፣ ጎንደር ፋሲለደስ ብሩ ላይ እንኳን በፊት ያልነበሩ ነጭ እርግብ ከፈለግኩኝ እኔ በግሌ የእሳቸውን የኖቤል ሽልማት ለማስታወስ ነው ማለት እችላለሁ።
ገባኝ።
ሰውም እንደዛ ብሎ ሊያስብ ይችላል። እና እንደዚህ የፖለቲካ ውሳኔ inclusive የ political ነገር እያደረግን ነው ለማለት ሁሉም ብሩ ላይ ገብቷል።
ገባኝ።
ለምንድን ነው የአክሱም ብቻ okay ሀብታችን ተብሎ ቡና ብቻ እንደዚህ የሚኖረው? ሌሎቹም ገብተዋል። የምስራቁንም የምዕራቡንም highlander ኡንም lowlander ኡንም የህብረተሰብ ክፍል የሚወክል አሻራ ገንዘብ ላይ ማድረግ ትንሽ politically more inclusive በትክክል ትክክለኛ ውሳኔ ነው ብዬ ነው የማስበው። ያ ተደርጓል። የ200 ብር ኖት የታተመው ደግሞ በኢኮኖሚ ውስጥ የብር የመግዛት አቅም በየጊዜው እየተዳከመ በመምጣቱ ምክንያት ብዙ ገንዘብ print ማድረግ ይጠበቅብሃል እና ያንን ለመቀነስ እንደውም በኃይለሥላሴ ጊዜ እንደውም 500 ብርም ነበረ በነገራችን ላይ። ያውም በወቅቱ የነበረው 500 ብር በዶላር ብትቀይረው almost ወደ 200 500 ወደ 250 ዶላር ምንዛሬ ያለው ነው።
እና አሁን ባለው ተመን $250 ያለው የኢትዮጵያ ብር ይኑረን ቢባል ከ10,000 ብር በላይ ሊመነዘር የሚችል እንደማለት ነው። 10,000 ብር ኖት እንደማለት ነው። እና በኃይለ ሥላሴ ጊዜ 500 ብር ኖት ነበረ። አሁን በኋላ ደርግ አስቀርቶት ነው 100 ብር ሆኖ በ100 ብር ትልቁ denominator የሆነው። አሁን 200 ብር መግባቱም ጥሩ ነው፣ እኔ ይስማማበታል። 500ም deserve ያደርጋል። 1,000 ብር ኖት ገበያ ላይ ቢኖር የኢትዮጵያ ኢኮኖሚ ከደረሰበት ሁኔታ አንጻር፣ የምንዛሬ ተመኑም ከደረሰበት ደረጃ አንጻር ያስፈልጋል ብዬ አምናለሁ። ይሄ እንደዚሁም ከህወሓት ጋር ያለን የመንግስት ሰጣ ገባዎች ስርዓት ለማስያዝም እንደሆነ፣ ህገወጥ ገንዘብ፣ ያላግባብ የተገኘ ገንዘብ እና የፖለቲካ ቀውስ እና የደህንነት ችግር ፋይናንስ ለማድረግ ጥቅም ላይ እየዋለ ያለ እየተባለ በብዛት የሚተች አለ። ጠቅላይ ሚኒስትሩ በግልጽ ነግረውናል። የአዲስ ዓመት ጊዜ አእምሮ ደርቋል፣ ኪሱ ሲደርቅ ደግሞ እስኪ የሚሆነው እናያለን ብለውን ነበረ። እንግዲህ ይሄ ውሳኔ ምን ያህል የህወሓትን ኪስ እንደሚያደርቅ በሂደት የምናየው ሆኖ ከዚህም ባሻገር ግን የኢኮኖሚ ምክንያቶች እንዳሉ መንግስት ተናግሯል። ለምሳሌ ኮንትሮባንድን መቆጣጠር፣ ከገበያው ከመደበኛው የገንዘብ ዝውውር ማዕከላት ውጪ፣ ከባንኮች ውጪ የሚዘዋወርን የገንዘብ መጠን ለመቀነስ፣ ለመቆጣጠር፣ በአጠቃላይ underground ኢኮኖሚውን ለማጥፋትና መደበኛ ኢኮኖሚ የምንለው formal economy
Trade system ሳይስተካከል ኮንትሮባንድ
Formal ኢኮኖሚውን ለማስተካከል ነው ይላሉ። አሁን ምንድነው ጥያቄው? ምንድነው መሰለህ፣ ሰዎች ለምንድን ነው ኮንትሮባንድ ውስጥ የሚገቡት? ከገበያው ከመደበኛው የገንዘብ ስርዓት የሚከናወንባቸው የገንዘብ ተቋማት ውጭ ለምንድን ነው ብዙ ገንዘብ በግለሰቦች እጅ የሚገኘው? ምን ያህልስ ብር ነው እንደው ከመደበኛ የባንክ ስርዓት ውጪ ነው የሚባለው? ይሄ ገንዘብስ really የሚያሳስብ ነው ወይ የሚለውን ማየት የሚያስፈልግ ይመስለኛል። እኔ latest የነበረኝ መረጃ ከባንክ ውጭ እየተንቀሳቀሰ ነው የሚባለው የገንዘብ መጠን 109 ቢሊየን ብር ነው። ከ3 ወር በፊት 113 ቢሊየን ነው ምናምን ተብሎ ነበረ። 109 ቢሊየን ብር መንግስት የኢትዮጵያ ሕዝብን 107 ሚሊየን ነው ይላል። ዓለም አቀፍ ተቋማት 115 ሚሊየን ነው ይላል። እንደው በዓለም አቀፍ ተቋማቱ 115 ሚሊዮን እንውሰደው ብትል በአንድ ሰው informally ከገበያ ውጪ ነው ወይም ከባንኮች ውጪ ነው የምንለውን ገንዘብ ለእያንዳንዱ ሰው ብታካፍለው ከ1,000 ብር በታች ነው። በዓለም አቀፉ ተቋማት እነ WHO በሚሉትም 115 ሚሊዮን ውሰደው፣ መንግስት በሚለው 106 ሚሊዮን ውሰደው፣ የገንዘቡ መጠን ለግለሰቦች ለኢትዮጵያኖች ለእያንዳንዱ ስታካፍል ከ1,000 ገንዘብ ከ1,000 ብር ብዙ ከፍ አይልም። ከ1,000 ብር አካባቢ ነው። Random አሁን ብጠይቅ ኪሱ ስንት ብር አለ?
በጣም ትንሽ ነው።
ግን ለእያንዳንዳችን 1,000 ብር ማካፈል ትልቅ ብር አይደለም።
ልክ ነው።
Especially በባንክ አገልግሎት የሚጠቀመው ህዝባችን ከአጠቃላዩ ህዝባችን በ percent ስናወጣው፣ አሁን ጠቅላይ ሚኒስትሩ account ከፈቱ ያሉንን ህዝብ currently ነግረውናል። ግን ባለፈው ዓመት የነበረውን data ብንወስድ ከአጠቃላይ የኢትዮጵያ ህዝብ የባንክ account ያለው ሲሶ በታች ነው። 2/3ኛው ህዝብ የባንክ account የለውም። ስለዚህ ባንክ account ከሌለው ብሩን ይዞ እንዴት ባንክ ሊሄድ ይችላል? Even ባንክ account ያለን ሰዎች፣ ATM የምንጠቀም ሰዎች ATM system አይሰራም እየተባለ፣ ኔትወርክ የለም እየተባለ የምንቸገረው እና የሚደርስብን መጉላላትን እያሰብን ገንዘብ በኪሳችን ለመያዝ ባንክ ቤት ሄደን account to account transfer እናደርግ ምን ብንል hassle ኡ በጣም የሚያደክም የሚያሰለች እየሆነብን whatever ያለችንን 1,100 ብር እንትን 1,200 ብር በኪሳችን ይዘን የምንንከራተት አለን። ብዙ ሰው ናቸው ደግሞ እንደዚህ አይነት ሰዎች። ዞሮ ዞሮ ያለችው ብሯም ከ1,000 ብር ብዙ አታልፍም። ሁለተኛ ደግሞ ያችንን ብር ባንክ ላስቀምጥ ብትል ግፊያ ነው። ዲጂታል ኢኮኖሚው አድጎ electronic payment ተሳልጦ ዜጎች የፈለጉትን በሞባይላቸው ማዘዝ ቢፈልጉና ቢችሉ ባይሆን ብዙ ገንዘብ ከኢኮኖሚው ውጪ
እንዳልከው በጣም ከባድ መሰረተ ልማቱ አልተሟላም።
ማለት ይቻላል። አሁን እኔ ይሄ ገንዘብ እስከ ማስቀየር የሚደርስ እርምጃ የተወሰዳል ብዬ እኔ አልገምትም። ነገር ግን ከባንኮች ውጪ circulate የሚያደርገው ገንዘብ ከዚህ በላይ ነው መንግስት ካለ fine ቢነግረን ጥሩ ነው። ግን ይሄ ከሆነ ከኢኮኖሚው ውጭ ከባንኮች ትንሽ ነው።
የሚያስቀይር አይደለም።
በቃ 1,000 ብር ነው እኮ። ይሄ ደግሞ እየሆነ ያለው ከ60% በላይ የሀገሪቱ ሕዝብ የባንክ ተጠቃሚ ባልሆነበት ሁኔታ ነው። 80% በገጠር ነው የሚኖረው። ባንክ አገልግሎት ያሉት ቅርንጫፎች ከ6,000 በታች ናቸው። እና ብዙ ሰው account ከፍቶ በ electronic payment ምን ሊጠቀም አይችልም። ገና
ሌላ ጠንካራ ምክንያት ፈልጉ ነው።
ወይ ከኢኮኖሚው ውጪ ማለት ከ form መደበኛው የገንዘብ ዝውውር ውጪ ሆኖ መንግስት የማያየው ሊቆጣጠረው ያልቻለ ከፍተኛ የሆነ ገንዘብ አለ ከተባለ ያ ገንዘብ ከዚህ በላይ መሆን መቻል አለበት ብዬ አስባለሁኝ። እና ያልነገረን ነገር ካለ ሌላ story ብናውቀው ጥሩ። የሆነ ሆኖ ግን የገንዘብ ዝውውሩ መቀየር፣ የገንዘብ ኖት መቀየር really ህገወጥነትን ይከላከላል ወይ? ተመሳስሎ ወደ ገበያ የሚሰራጭን ገንዘብ ለማቆም ምን ያህል ያስችላል?
37 ቢሊዮን ብር እኮ ባንኮች ቆጠቡ አሉን። እነሱ ጥሩ ትርፍ አይደለም?
እምልህ 37 ቢሊዮን ብር not big number, it's just $1 billion እምልህ not big
የሆነ በጣም ለ celebrate የምታደርገው ገንዘብ
ከ GDP ው ከ1% በታች ነው የምልህ። Not such ብዙ ገንዘብ ሊመጣ ይችላል ብዬ አስባለሁ። አሁን ዞሮ ዞሮ ምን መሰለህ፣ ገባ አይደለ መልሶ እኮ ይወጣል። That is ምንድን ነው experience የሌሎች ሀገሮች ብትል፣ አሁን እንደውም ጭራሽ በተለይ አሁን በአሁኑ ሰዓት account to account ነው transfer ማድረግ ያለባችሁ የሚለው ነገር በጣም በርካታ የኢኮኖሚ ችግር ሊያመጣ ይችላል ብዬ አስባለሁ። የኢኮኖሚ መቀዛቀዝ ሊያመጣ ይችላል ብዬ አስባለሁ። በአንድ በኩል ለምሳሌ account to account transfer ተብሎ አንተ በ mobile payment order ላርግ ብትል or አንድ ድርጅት በ mobile payment የመጣን ክፍያ recognize ለማድረግ እንደ ገቢ supporting ሰነድ ያስፈልጋል እና business run ስለምናደርግ እናውቀዋለን። በሞባይል አንድ ሰው payment ቢፈጽምልን transfer አድርጎ payment ኡ account ኣችን statement ላይ ይታያል። ግን የሂሳብ ክፍል ያ ሰነድ በሰነድ በወረቀት ያ ገንዘብ transfer በወረቀት ተደግፎ ስለማይመጣለት እንደ ገቢ ለመያዝና properly ስራውን ይቸግራቸዋል። እና በጣም ይሄ ከገቢዎች ጋር የተያያዘ ነገር፣ ከሂሳብ አያያዝ ጋር የተያያዘ ነገር አብሮ solved ካልሆነ በስተቀረ በ mobile payment ገንዘብ መክፈል ይቻላል የሚለው ነገር ስራ ላይ ስለዋለ ብቻ ብዙ ሰዎች ባንክ ሄደው ከመሰለፍ ወይም ገንዘባቸውን በኪሳቸው ይዘው በ cash አውጥቶ ከመክፈል ያወጣቸዋል ማለት አይደለም። በጣም በርካታ መደረግ ያለባቸው ጥሩ ጅማሮ ነው።
አንድ ብናነሳው አንድ ብናነሳው ጥሩ ነው ብዬ የማስበው ያሉን ባንኮች፣ ሁልጊዜ የምከራከረው ያሉን ባንኮች 18 ባንኮች እንዳሉን ይነሳል። እኔ ግን አንድ ባንክ እንዳለን ነው ማምነው። ምክንያቱም ተመሳሳይ product ነው የሚሰሩት፣ ብዙ የተለየ ነገር አይደለም። 20 የሚጠጉ አዳዲስ ባንኮች ደግሞ ምስረታ ላይ እንዳሉና ጥያቄ እንደቀረበ ነግሯል። ሂደቱን ጨርሰው ወደ ኢኮኖሚ ከተቀላቀሉ ትልቅ ሚና እንደሚጫወቱ ይነገራል። 20 ባንኮች ምን product ይዘው ነው የሚመጡት?
በነገራችን ላይ አሁንም ቢሆን እንግዲህ ባለፈው ዓመት በተሰራው ከፍተኛ ስራ ወደ ባንክ ሄዶ account የከፈተው ህዝብ በጣም ጨምሯል ብለውናል። ከ37 ሚሊየን ወደ 50 ሚሊየን ደርሷል ብለውናል። Still ከ65 ሚሊዮን በላይ ህዝብ account የለውም ማለት ነው። እና አዳዲሶቹ ባንኮች ይህንን ህዝብ የባንክ አገልግሎት ተጠቃሚ መሆን እንዲችል ማድረግ ከቻሉ ትልቅ ለውጥ ይመጣል ብዬ አስባለሁኝ። በነገራችን ላይ ባንኮቹ በጣም ተደራሽ ሆነው ብዙ ህዝብ account ከፍቶ የገንዘብ ዝውውሩን በባንክ በኩል እንዲያደርግ ማድረጉ ይሄ አዲስ ሀብት አይፈጥርልህም። ያለህን ሀብት ግን የማታውቀውን እንድትመዘግበው ያስችልሃል። ይሄ መንግስት ጥሩ ፕላን ለማድረግና ውጤታማ አተገባበር እንዲከተል ያስችለዋል። አሁን ኢትዮጵያ ውስጥ underground economy በጣም በመብዛቱ የመንግስት fiscal and monetary policy፣ የገንዘብ ፖሊሲ፣ የበጀት ፖሊሲ ውጤታማ መሆን አልቻሉም። Because መንግስት የኢኮኖሚው ሙሉ ምስል የለውም። ፖሊሲ ማለት እንደ መድኃኒት አድርገህ ቁጠረው። ሐኪም መድኃኒት ሲያዝልህ ህመምህ ምንድን ነው የሚለውን በተሟላ መንገድ መርምሮ አውቆት መድኃኒት ያዘዘ እንደሆነ ነው ፍቱን የሚሆነው። አሁን መንግስት complete picture የለውም ስለ ኢኮኖሚው። ለምን? ከኢኮኖሚው አብዛኛው underground ነው፣ hidden ነው፣ አይታወቅም፣ አይመዘገብም፣ ግብር አይከፈልበትም። ይሄ ገንዘብ ደግሞ ከፍተኛ ወንጀል ሊሰራበት ይችላል፣ ይሰራበታልም። ስለዚህ መንግስት ህገወጥ የገንዘብ ዝውውሮችን፣ ያልተመዘገቡና የማይታወቁ የገንዘብ ዝውውሮችን እየመዘገበ የተሻለ data quality በኢኮኖሚው ላይ እንዲኖረው እድል ይፈጥርለታል ማለት ነው። So የመንግስት የፖሊሲዎች ውጤታማነት ላይ የራሱ ተጽዕኖ አለው። አሁን እንደ ጉንፋን ሊሆን ይችላል ኢኮኖሚውን ያመመው፣ ደም ግፊት ሊሆን ይችላል ኢኮኖሚውን ያመመው ነው፣ tuberculosis ነው እያለ በተወሰነ ደረጃ ሙሉ ይሄ ተመሳሳይ ምልክት ያላቸው በሽታዎች ገብተዋል። አንድ አይነት መድኃኒት ልታዘላቸው ትችላለህ። ግን when you have a complete picture የምታዘው መድኃኒት የተሻለ ውጤት ያመጣልሃል። መንግስት የሚወስዳቸው policy measure ኦች ማለት ነው። ስለዚህ ኢኮኖሚ ላይ ታምር ያመጣል አይደለም። ምንም በቃ እኔ ኪስ የነበረ ነው፣ አንተ ኪስ ውስጥ አለ። አሁን በኢኮኖሚ ገንዘብ አንተ ኪስ ነው እኔ ኪስ ነው ብዙ matter ላያደርግ ይችላል። መንግስት ኪስ ነው even ነጋዴው ኪስ ነው የሚለው ብዙ matter አያደርግም። ግን circulation ውስጥ ኖሮ ስራ እየተሰራበት ነው ወይ ስራ እየተፈጠረበት፣ ግብር እየተከፈለበት፣ እየተመዘገበ የት ገባ የት ወጣ የሚለው በደንብ እየታወቀ ነው የሚለው ነገር ነው አሁን። ስለዚህ ከዚህ አንጻር በኢኮኖሚ እድገት ላይ የሚያመጣው ነገር ምንም የተለየ አይደለም። ግን registered ሲሆን ሲታወቅ መንግስት የሚወስዳቸውን የ policy measure ኦች በደንብ መረጃን መሰረት አድርጎ ማድረግ ይችላል። የመንግስት የትኛውም የዋጋ ንረትን ለመቆጣጠር የሚወስዳቸው እርምጃዎች፣ ሌሎችም ስራ አጥነትን ለመቅረፍ፣ ሌሎች በርካታ ችግሮችን እፈታለሁ እያለ የሚወስዳቸው policy measure ኦች ውጤታማ መሆን አልቻሉም። Because ስለ ኢኮኖሚው መንግስት complete data የለውም። ኤክስፖርት 3 ቢሊዮን ነው ይባላል፣ ግን in actual terms ብንሄድ far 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 bigger than that ነው ኤክስፖርቱ። በህገወጥ መንገድ የቁም እንስሳ ሀብቶች የጉምሩክ ስርዓትን ሳያልፉ ወደ ጅቡቲ፣ ወደ ሱዳን፣ ወደ ኬንያ፣ ወደ ሶማሊያ በጣም ይሄዳሉ። አሁን underground economy መንግስት መቆጣጠር በቻለ ቁጥር ይሄንን ያስገባው already እኮ exported ሆኗል። ያ ሰዎቹም ዶላሩን አግኝተውታል። በህገወጥ መንገድ የተሰማሩ ሰዎች አሁን አንተ ኪስ የገባው ገንዘብ አንተ ኪስ ይገባል። ነገር ግን በብሔራዊ ባንክ የመዝገብ ሲያልፍ export sector ኡ ይሄ ነው ይላል። Complete picture የለውም። አሁን ኤክስፖርት ለማስተካከል ይልና በየጊዜው የብር መግዛት አቅምን ባዳክመው ሰዎች incentive እያገኙ ብዙ ምርት ወደ ውጭ ይልኩልኛል እያለ ይወስዳል። የተወሰኑ exporter ኦችን አበረታታለሁ በሚል ማለት ነው። ውጤቱ ግን የኑሮ ውድነት ለብዙሃኑ ኤክስፖርት ለማያደርገው 100 ምናምን ሚሊየን ነው የሆነው። እንዲህ አይነት ትክክለኛ picture ይዘህ full picture ሳትይዝ የምትወስዳቸው የ policy measure ኦች ጠቀምኩ ብለህ የምትጎዳው ህዝብ ይህን ይቀንስልሃል።
ሊሆን ይችላል። እዚህ ላይ ሲነሳ እሳቸው የዋጋ ንረትና የዋጋ ግሽበት ላይ ያን ያህል በጣም እንዳልተጎዳም ነግረውናል። በእርግጥ ቀደም ብለን ካነሳነው ጋር በቀጥታ ይገናኛል ብዬ አስባለሁ። ከአምናው የቀነሰ፣ ከአምናው ብዙም ያራቀ፣ 21% ላይ የቆመ እንደሆነ ሊነግሩ ሞክረዋል። አንተ ደግሞ ስታወራኝ ግሽበትና ንረት በጣም ይለያያሉ የሚል ንባብ እና አረዳድ እንዳለ ትከራከራለህ እና እሱ ላይ ትንሽ ነገር እናንሳና ሌላ ጠቅላይ ሚኒስትር አብይ አህመድ በዛ ቀን ከተናገሩት አከራካሪውን አስደምጠን ደግሞ እንመለሳለን።
መልካም።
እዚህ ላይ ግን ትንሽ ብናነሳ ጥሩ ነው።
ትንሽ ስለ ባንኮቹ ቅድም ጀምረን ያላለው ነገር 18 ባንኮች፣ I think 17 18 ባንክ አለ። 20 ባንኮች እየተመሰረቱ ነው። Really ያስፈልጋሉ ወይ? በዓለም ላይ የፋይናንስ ተቋማት እድገት ከሚያሳየው በተቃራኒ ጉዞ ነው ኢትዮጵያ እየሄደች ያለችው እና ባንኮች consolidate እያደረጉ የገንዘብ አቅማቸውን በጣም የካፒታላቸውን እያሳደጉ እየተዋሃዱ ቴክኖሎጂ በጣም በመጠቀም branch መክፈትን እያስቀሩ የመጡበት ሁኔታ ነው ያለው። ኢትዮጵያ ደግሞ ከዛ በተቃራኒ ባንኮች በተወሰነ ደረጃ ቴክኖሎጂ ላይ invest የሚያደርጉት አሉ፣ ግን አሁንም branch መክፈት ላይ ከፍተኛ ትኩረት አዳዲስ ባንኮችን መመስረት ላይ፣ በተለይ በጣም የሚያሳስበው እነዚህ ባንኮች አንዳንዶቹ ሃይማኖትን መሰረት አድርገው፣ አንዳንዶቹ ብሔርን መሰረት አድርገው፣ አንዳንዶቹ አሁን ደግሞ ከብሔርም ትንሽ ወደ መንደር ለመግባት ሙከራ እያደረጉን ይሄ ብዙ ርቀት የሚወስዳቸው አይመስለኝም። እና መንግስት የባንኮች መመስረቻ ዝቅተኛ ካፒታል ወይንም ወረት ከፍ እንዲል ማድረግ መቻል አለበት። ለምሳሌ አሁን 500 ሚሊዮን ብር ነው ባንክ ለማቋቋም ዝቅተኛው። እኔ I think 500 ሚሊዮን ብር is just 130 ሚሊዮን ዶላር ማለት ነው። እና እዚህ ሀገር በ2 ቢሊዮን ዶላር እከሌ የተባለው ባለሀብት ሲሚንቶ ፋብሪካ ሊከፍት ነው or በሚባልበት ሀገር አንድ ባንክ በምን መልኩ ነው በ150 ዶላር፣ 150 ሚሊዮን ዶላር ስላለህ፣ ስለ መሰብሰብ ስለቻልክ ባንክ ለማቋቋም መፈቀድ ያለበት? ትልልቆቹ ባንኮች አሁን ከተመሰረቱ 25 ዓመት የሞላቸው ባንኮች አሉ። I believe እነዚህ ባንኮች ካፒታላችሁን ቢያንስ 10 ቢሊዮን ብር፣ ከ500 ሚሊዮን ዶላር በላይ ማድረስ መቻል አለባችሁ ቢባል more capitalize ያደርጋሉ። ብዙ አዳዲስ shareholder ኦችም ሸጠው ፈልገው ሊሆን ይችላል። Or ያሏቸውም shareholder ኦች ካፒታላቸውን በዛ ሊያሳድጉ ይችላሉ። እና ትንሽ entry barrier ያስፈልጋል። አሁን በርካታ ባንኮች እየገቡ ያሉትበት ሁኔታ የሚያሳይህ የ banking sector ኡ ይህን ያህል ሰፊ opportunity እየፈጠረ መሆኑን ሳይሆን በእኔ እይታ entry barrier የለውም።
መግቢያ በሩ
መግቢያ በሩ ብርግድ ያለ ነው። ይዝጋው አይደለም። አሁን መዝጊያ በሩን ምንድን እንዴት አድርጎ ገርበብ ሊያደርገው ይችላል? ካፒታል ለምሳሌ አዲስ ባንክ ስትመሰርት 500 ሚሊዮን የነበረውን registered capital፣ ስራ ስትጀምር registered, not ማለት paid up capital፣ የተከፈለ ካፒታል 2 ቢሊዮን መድረስ አለበት። Registered capital ቢያንስ የዛን 4 እጥፍ እስከ 8 ቢሊዮን መድረስ አለበት እና ይሄ registered capital ደግሞ በ5 ዓመት ውስጥ ተከፍሎ ማለቅ አለበት የሚል አሰራር ቢመጣ መከተል አለበት ብዬ አስባለሁ። ጠቅላይ ሚኒስትሩ የተወሰነ hint ያደረጉት ነገር አለ። እኔ እንዳልኩት ቁጥር specific ነገር አስቀምጠው ባይሆንም በጥናት አስጠንተን የካፒታል አቅማቸው እንዲያድግ እናደርጋለን። መደረግ አለበት። አንዳንዶች እኮ ምልህ 30 ህንፃ ያለው ባንክ አለ እኮ፣ የግል ባንክ ኢትዮጵያ ውስጥ አስራ ምናምን ህንፃ ያላቸው፣ የትኛውም real estate ድርጅት የሌለው ያህል ሀብት ያላቸው ባንኮች አሉና ግን ካፒታላቸው በጣም ትንሽ ነው። ከህዝብ የሚሰበስቡትን ገንዘብ by and large የሚያበድሩትን ያህል እነሱም ካፒታል መሬት እየያዙ ህንፃ የሚገነቡ፣ fixed asset ማፍራት ላይ ትኩረት አድርገው የሚንቀሳቀሱ አሉ። እና ብዙ አገሮች ባንኮች የራሳቸውን እንኳን headquarter በራሳቸው ገንዘብ እንዲገነቡ አይፈቅዱም ነው። ተከራይ አንተ የሰበሰብከውን ገንዘብ ማበደር እንጂ ህንጻ ሰርተህ አንተ ራስህ ማከራየት መሆን የለብህም። If you do that, you're real estate company or makeshift real estate ድርጅት ሆነሃል ማለት ነው የሚሉ አሉ። እና ካፒታላቸው እንዲያድግ መደረግ መቻል አለበት። የሚመሰረቱ ባንኮችም አሁንም በየመንደር ሁሉ፣ አንዳንዶቹ ደግሞ እኮ by the way እንመሰረታለን ብለው ቅድመ ፈቃድ ወስደው አክሲዮን መሸጥ ከጀመሩ በኋላ ያሰቡት ሳይሳካላቸው ቀርቶ ይታጠፉ አሉ። እና ትንሽ entry barrier መኖር መቻል አለበት። የ entry barrier ማለት አትከለክልም፣ አሟላ የምትለውን መስፈርት ከፍ ታደርገዋለህ።
ይገባል።
ያሉትን existing ባንኮች አሁን በፊት 75 ሚሊዮን ብር ነበረ። ከ75 ሚሊዮን ብር ካፒታል 500 ሲደረግ እናስታውሳለን። የተወሰነ እንትን ያደረገው ነገር። አሁን ደግሞ ኢኮኖሚው ከደረሰበት ሁኔታ አንጻር፣ የብር የመግዛት አቅም ከደረሰበት ሁኔታ አንጻር የባንኮች ዝቅተኛ 2 ቢሊዮን ቢደረግ registered ካፒታላቸው ደግሞ እስከ 8 ቢሊዮን እንዲደርስ ቢደረግ፣ ትልልቆቹ ባንኮች ደግሞ ቢያንስ 25 ዓመት ከተመሰረተ 25 ዓመት የሞላቸው አሉ። ቢያንስ 20 ዓመት ያለፋቸው፣ 20 ዓመት ያለፋቸው ባንኮች 78 ባንኮች አሉ። እነዛን ባንኮች ካፒታላችሁን ቢያንስ 10 ቢሊዮን ማድረስ አለባችሁ የተከፈለ፣ ወይንም ደግሞ በዶላር ምና I think በዶላር ይሻላል፣ 500 ሚሊዮን ዶላር worth ካፒታል ማድረግ አለባችሁ ቢባሉ ባንኮቹ ይጠናከራሉ፣ ይበልጥ ተደራሽ ይሆናሉ። ሴክተሩን ለውጭ ተወዳዳሪዎች ክፍት መንግስት በሚያደርግበት ሰዓት ለመወዳደር አቅሙን already ገንብተው ይጠብቃሉ ማለት ነው።
አንድ ነገር እንመለሳለን። አሁን የምንሰማው ከትላንት በስቲያ የነበረው ውይይት ላይ አንድ በጣም አከራካሪ ነገር አንስተዋልና ጠቅላይ ሚኒስትር አብይ አህመድ ከፓርኩ ጋር በተገናኘ ያነሱትን እናድምጥና የምር እንደዚህ መነሳት ነበረበት ወይ? እንዴት ቢሆን ጥሩ ነበረ? እዚህ ውስጥ ያለህን ትዝብት ለመስማት እንሞክራለን። Technical ዳይሬክተራችን እሱን ታሰማናለች።
እንጦጦ እና ሸገርን በሚመለከት የሚነሱ አንዳንድ ድምጾች አሉ። አሁን ለእንጦጦ ምርቃት ያስፈልጋል ወይ? ዳቦ ሳንበላ ዳቦ አይቀድምም ወይ የሚል ሆን ብለው የሚያስጮሁ ሰዎችም አሉ። በደንብ ካለመገንዘብ የሚከተሉም አሉ። በነገራችን ላይ ሰው ለዳቦ ብቻ አይኖርም። ሁልጊዜ ዳቦ ሳልበላ አይባልም። ዳቦ መብላት አለበት፣ ትክክል ነው። ለዛ ዳቦ ፋብሪካ ሰርተናል። ስንዴ እያመረትን ነው፣ አልተውነውም እሱ። ነገር ግን እንጦጦ እኮ ከ400 በላይ እናቶች በቀን በቀን ከሚሸከሙት እንጨት ላይ ከትከሻቸው ላይ አውርደናል። እነዛ እናቶች የእናንተ ቢሆኑስ እንጦጦ አይጠቅምም ማለት ነው? እያንዳንዱ ሰው ማየት ያለበት የኔ እናት ብትሆንስ በየቀኑ የምትሸከመው ብሎ ነው። እሱ ብቻ አይደለም። ለ parking በመቶዎች፣ ለጽዳት በመቶዎች፣ በድምሩ በሺዎች ስራ አግኝተውበታል። እንጦጦና የዳቦ ብቻ 10,000 ገደማ ሰው ስራ ሲይዟል አዲስ አበባ ውስጥ። ስራ አጥነት እንቀንስ ይባላል። ፕሮጀክት ሲመጣ ደግሞ አቃቂር ለማውጣት ይሞከራል። ሁለተኛው የተከበረው ምክር ቤት እንጦጦን ብሰራም ባልሰራም ሊጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ የሚነሳ ነው።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነው የምትሰሙት። ከትላንት በስቲያ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ከተነሳላቸው ጥያቄዎች ውስጥ የመለሱትን ምላሽ ነው የሰማነው። እዚህ ውስጥ በጣም እንዳይደበላለቅ ፈርጅ በፈርጅ ማየት በጣም ጠቃሚ ነው ብዬ አስባለሁ። ሰው በዳቦ ብቻ አይኖርም፣ ትክክል ነው። ሌላ ተጨማሪ ነገር ያስፈልገዋል። ጤነኛ አእምሮ በጣም ሰከን ብሎ ሲታይ፣ ሌላኛው በጣም ብዙ በሺዎች የሚቆጠሩ ሰዎች የስራ እድል አግኝተዋል። እሱም በጣም በጣም ደግ ነው ነገር ነው ብዬ አምናለሁ። ሶስተኛው የተወካዮች ምክር ቤት የበጀተውን በጀት ለመንገድ ለመሰረተ ልማት የዋለውን ውሏል አልውልም ብሎ ሲጠይቅ እንዳልኖረ ይታወቃልና እሱን መጠየቅ ይኖርባቸዋል። በጣም ትክክል ይመስለኛል። በሌላ ማዕዘን ደግሞ የተወካዮች ምክር ቤት እዚህ ጉዳይ ላይ ለምነን ያመጣ ነው ስለሆነ መጠየቅ አይችልም ብለዋል። እዚህ ውስጥ ያለው ሰምና ወርቅ ትንሽ ብናወራው ደግ ነው።
I think ጠቅላይ ሚኒስትሩ ሰው ናቸው። ሰው ይሳሳታል። ጠቅላይ ሚኒስትሩም ተሳስተዋል። ምንም አንድና ሁለት የሚያስብል ነገር አይደለም። በእርዳታና በብድር ለምኜ ከዚህም ከዛም ያመጣሁትና ልትጠይቁኝ ብሰራ ባልሰራ ልትጠይቁኝ አይገባም። ይሄ በጣም ትልቅ ስህተት ነው። ፕሬዚዳንት ሺን፣ የቻይናው ፕሬዚዳንት፣ ለዚህ ፕሮጀክት ገንዘብ የሰጡት ለጠቅላይ ሚኒስትሩ አይደለም፣ ለኢትዮጵያ ነው። ዶክተር አብይ ጥያቄ ሲያቀርቡ እርዱን ብለው ኢትዮጵያ ጠየቀች ነው ተብሎ የሚታየው ነገሩ። እና በቻይናና በኢትዮጵያ መካከል ባለ ወዳጅነት የነበረውም አሁንም ያለው የመጪውንም ዘመን ግንኙነት ታሳቢ ተደርጎ ነው ያንን ገንዘብ እንዲሰጥ የተደረገው። እንደገና ፕሬዚዳንቱም የቻይና ፕሬዚዳንት በግላቸው አይደለም የሰጡት፣ የቻይና መንግስት ነው የሰጠው። እና China Aid ይላል እኮ፣ from the People's Republic of China ይላል እኮ ሄዶ የተለጠፈው ራሱ። China Aid የቻይና ነው እንጂ የፕሬዚዳንቱ አይደለም። ተቀባዩም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ሳይሆን ኢትዮጵያ ነች። እና እሳቸው ኢትዮጵያን ወክለው ነው የጠየቁት። እና ኢትዮጵያ ውስጥ እየተከናወነ ላለ ስራ ፕሮጀክት ከውጭ መንግስታት በእርዳታ ከሀገር ውስጥ ባለሀብቶችም በተለያዩ አማራጮች ሀብት መሰብሰባቸው ጥሩ ነው። እናበረታታቸዋለን፣ እናደንቃለን ያን በማድረጋቸው። ግን አትጠይቁኝ አይባልም። I think ይሄ ትልቅ ስህተት ነው የፈጸሙት።
ይቅርታ የሚጠይቁበት ይመስለኛል።
ምክንያቱም መንግስታት represent የሚያደርጉት እንዲህ አይነት ቦታዎች ላይ ትንሽ ጥንቃቄ ማድረግ ደግ ነው።
እንግዲህ አሁን ጠቅላይ ሚኒስትሩ ፕሬዚዳንት ቻይና በግሌን የሰጠኝ ካሉ በስማቸው ፋውንዴሽን አቋቁመው ለሚሰሩት ስራ ሊጠቀሙበት ይችላሉ። Even then እሱ ገንዘብ ራሱ accountable ነው። የፋውንዴሽን ማቋቁመው ከሆነ ያ ፋውንዴሽን በህግ የተመዘገበ በሀገሪቱ የፋይናንስ ስርዓት የሚመራ ስለሆነ እሱም ራሱ accountable ነው የሚሆነው። እንግዲህ ቤተ መንግስትንም በዚህ መንገድ በተገኘ ገንዘብ አድሰውታል፣ ምን ብለውታል። እኔ በተወሰነ ደረጃ እኛ ቤተ መንግስታችንን፣ ቅርሳችንን፣ ታሪካችንን ለማደስ አንሰን አይደለም። የውጭ ገንዘብ በተለይ ቤተ መንግስትን አጼ ምኒልክም ሲሰሩት የውጭ እርዳታ የጠየቁ አይመስለኝም። ገንዘብን ባለሙያ ከውጭ መጥቶ ሊመጣ ይችላል፣ ግን በመንግስት በጀት ያሰሩት እንደሆነ ነው የማስበውና ለማደስ የውጭ መንግስት ገንዘብ እኔ በተወሰነ በግሌ በቃ ብሔራዊ ኩራት ያለን ህዝቦች ነን ብዬ ነው የማስበው። ቤተ መንግስታችንን ማደስ እንችላለን። 4 ቢሊዮን ብር ያጣን የነጣን ህዝቦች አይደለንም። 3.3 ትሪሊየን ብር ደረሰ አሉን አደለ GDP ው። ከዛ ውስጥ ቤታችንን ለማደሻ ብር አጥተን የውጭ መንግስት የምንለምንበት እኔ አይታየኝም። በተወሰነ ደረጃ ግን የውጭ ድጋፍ ያስፈልጋል። ዓለም አቀፍ ትብብር ያስፈልጋል። ዓለም አንድ ቤተሰብ ነን፣ እንተጋገዛለን። በሌሎች ግን ቢያንስ ጓዳ ጎድጓዳህን ዝም ብለህ
አንድ የሚታሰበው ነገር እንዲህ አይነት መቃረን ውስጥ ወይ ደግሞ እልህ መጋባት ውስጥ የሚገባው እያንዳንዱ ላይ የሚተችበት መጠን በጣም ልክ ያልፋል። እያንዳንዱ ላይ የምናሞግስበት መጠንም ልክ ስለሌለው
በነገራችን ላይ ማወቅ ያለብህ ነገር በቃ ፖለቲከኛ ከሆንክ አንተ የራስህ አይደለህም፣ ህዝብ ያይሃል። መንገድ ላይ ባገኝህ ልሳምህ ፈርምልኝ ሊልህ ይችላል። ሙልጭ አድርገው ሊሰድብህ ይችላል እና በጣም ጠንቃቃ መሆን መቻል አለብህ። የ public ሰው ስትሆን፣ ፖለቲከኛም አይደለም አርቲስት ብትሆን፣ የህዝብ ሰው ስትሆን በቃ ሰው ሊሰድብህም ይችላል። ይሄ አፈር አይንካኝ ምንም አልባል፣ አንድ ሰው እንዳትተቹኝ፣ እንዳትገላምጡኝ፣ እንዳትጽፉብኝ የምትል ከሆነ የህዝብ ሰው አለመሆን ነው ያለው አማራጭ እንጂ አሁን አርቲስቶቻችን ጋር የሚታይም ነገር አለ። Celebrity ሆኖ መሆኑን ካሜራ ወደኛ ፊት በጣም መደቀኑን የምንወደው አለ። ግን እሱ ደግሞ አጋልጦ private life እንዳይኖረን ነው የሚያደርገን። በእይታ ውስጥ ሁልጊዜ እንደሆነን ለቅሶ ቤት ብትሄድ፣ ሰርግ ላይ ብትሄድ፣ የልጅ ክርስትና or ልደት attend ለማድረግ ቀብር ብትሄድ ህዝቡ በጣም ያይሃል፣ ወደ አንተ ይመለከታል። ጥሩ ጥሩ ሲሆን ፈልገኸው፣ ጥሩ ጥሩ ሳይሆን ያንን ነገር ደግሞ ጣል ሊሆን አይችልም። ይልቅ እንደው ከዛ በላይ ሰው በዳቦ ብቻ አይኖርም ያሉት ጠቅላይ ሚኒስትሩ ልክ ናቸው። አሁን ብዙ ሰዎች እኮ ሲተቻቸው በነገራችን ላይ ከዛ ከሚቀርበው ትችት ውስጥ እኔ ልወስደው የምችለው የሚገባ ምንድን ነው ብለው ማሰብ ነው ያለባቸው እንጂ ለምንድን ነው የሚናደዱት ሰው ተቸኝ ብለው? የሚተቿቸውን ሰዎች ውሾች ብለው ለምንድን ነው የሚሰድቡት? ገብተዋል። አሁን እሳቸው ስለ positive thinking ብዙ ጊዜ ሲናገሩ እንሰማለን እና ትችት ቀረበብኝና የሚተቹኝ ሰዎች እንዲህ ናቸው እንዲያ ናቸው ማለቱን የተገቢ አይመስለኝም። ሆኖ ሆኖ ግን በኢኮኖሚ ገብቷል። ዓለም ያላት ሀብት ውስን ነች። ይህንን ውስን ሀብት ውጤታማ በሆነ መንገድ ለብዙሃኑ የተሻለ ጥቅም ሊያስገኝ በሚችል መንገድ ጥቅም ላይ መዋል አለብህ። አሁን እንጦጦ ፓርክ ላይ ሰዎች አልተቀጠሩም ማለት አይደለም። ግን እንጦጦ ፓርክን ለመገንባት የወጣው ገንዘብ ሌላ ፕሮጀክት ላይ ቢውል ምን ያህል ሰው ይቀጥራል የሚለውን comparatively ማየትም ያስፈልጋል ነው። ዝም ብሎ አንድ ብቻ አይደለም ያለው አማራጭ፣ በርካታ አማራጮች አሉ። የኑሮ ውድነትን የስራ ፈጠራንም ችግር ለመቅረፍ አንድ ከአንድ በላይ አማራጭ አለ። እዚህ ሀገር በቃ አሁን የተቸገርነው ነገር መንግስት በቃ አንድ ትንሽ ነገር ነው የሚያስበው። የቤት ችግር ለመቅረፍ ኮንዶሚኒየም፣ እሺ፣ የኑሮ ውድነትን ለመከላከል ስንዴ ማስገባት፣ ዘይት ማስገባት፣ multiple አማራጮች አሉ። Plenty of options ናቸው ያሉት። ይህንን በደንብ መምከር እና ከባለሙያዎች ጋር ጊዜ ወስዶ በጉዳዩ ላይ መወያየት ይጠይቃል እና ጠቅላይ ሚኒስትሩ እናደንቃለን። Hard worker እንደሆኑ እናውቃለን። ብዙ ጊዜ ፕሮጀክቶቹን ለመከታተል ለመቆጣጠር ያጠፋሉ። አንድ የሚተቹበት እሱ ነው። ለምን የምንፈልገው አሁን ተቋም መገንባት፣ የአሰራር ስርዓቶችን በመዘርጋት ተቋማት ፕሮጀክቶችን delivery የሚያደርጉበትን አገራዊ ሁኔታ መፍጠር ነው እንጂ አሁን በጠቅላይ ሚኒስትሩ ትከሻ ላይ ብዙ ነገር ወደቀ።
ሰው ተሰባሪ ነው። ጠቅላይ ሚኒስትሩም ተሰባሪ ናቸው። ሰው ይሞታል። ጠቅላይ ሚኒስትሩ ሰው ናቸው። እሳቸውም ይሞታሉ። እና በስርዓት በተቋም ነገሮች ተደራጅተው እየተመሩ እንዲሄዱ እንፈልጋለን። እያንዳንዷን ነገር የህዳሴውን ግድብ በየቀኑ የት ጋር እንደደረሰ በየቀኑ እየደወልኩኝ ነው። ይህን ፕሮጀክት everyday እየተከታተልኩ ችግኞቹ እንትን ሲሉ አበባው አደገ ወይ እያልኩ እያንዳንዷን ተከታትዬ ነው እዚህ ያደረስኩት ሲል ዜጎች የኢትዮጵያ ሕዝብ ከጠቅላይ ሚኒስትሩ የሚጠብቁት የተተከለ ችግኝ አድጎ ከተማው አበባ በአበባ እንዲሆን ነው priority ው ወይስ more የጠቅላይ ሚኒስትሩን ትኩረትና focus የሚፈልጉ የሰላምና የጸጥታ ጉዳዮች እንደ ልብ የመግባት፣ በሰላም የመግባት፣ የመውጣት፣ የመኖር ህልውና ምንድን ነው የሚፈልገው? አሁን እኮ ማንም ሰው ጠቅላይ ሚኒስትር ዶክተር አብይ ለምን ፓርክ ሰሩ ብሎ ምልህ priority ነው ወይ ብሎ ሊጠየቅ ይቻላል። ለዚህ ደግሞ ጥያቄውን ገብተዋል በደንብ መስማትና ከዚህ የተሻለው አማራጭ እንግዲያውስ ምንድን ነው ብላችሁ ትላላችሁ ብለው አቅርቡ ብሎ ነው መጠየቅ challenge ማድረግ ያለባቸው። በአንበጣ አገሩ እንዲህ በሆነበት ሁኔታ እሳቸው ትልቅ priority ለአርሶ አደሩ ማሳየት በሚገባቸው ቀን እሳቸው ፓርክ ሲመርቁ እና በህጻናት ከባድ ተቃርኖ ነው እንጂ እኮ ፓርኩ አያስፈልግም።
መጫወቻ
ቅጠል ተሸካሚ እናቶቻችን ለምን የጀርባቸው ሸክም ወረደላቸው አይደለም። Reductionist በዚህ level መሆንም I think አይጠበቅባቸውም፣ አይመጥናቸውም ጠቅላይ ሚኒስትሩ።
የመጨረሻ ማጠቃለያ እንዲሆነን እሱን ጨምረህ ትርፍና ኪሳራ ውሏቸው ላይ በምን መጠን አተረፉ?
የዋጋ ንረትና ግሽበት
ሁለቱ
I think ይሄ የዋጋ ንረትና የዋጋ ግሽበትን በተመለከተ የዋጋ ንረት ማለት ናረ ማለት ጨመረ ማለት ነው። So 10 ብር የገዛኸው ዕቃ 12 ብር፣ ከዛ 13 ብር፣ 16 ብር እየገዛ እየጨመረ ነው አይደለ? ንረት ይባላል። ግሽበት ግን negative ነው። አንተ እንደውም ኢኮኖሚክስ አይደል የተማርከው? Downward growth ነው። ዋጋ 10 ብር የገዛኸው 8 ብር ብታገኘው፣ next 6 ብር ብታገኘው፣ ግሽበት ማለት ወጥቶ መውረድ ማለት ነው። Negative ነው። አሁን እኛ የዋጋ ግሽበት ማለት ዋጋ መቀነስ ማለት ነው። ሰው አሁን የዋጋ ንረትን ከግሽበት ጋር እያምታታ ጠቅላይ ሚኒስትሩም አምታተው የተጠቀሙበት በወቅቱ በእርግጥ ብዙሀኑም የቀድሞ ጠቅላይ ሚኒስትርም በኢኮኖሚክስ ሊቅ ናቸው የምንላቸውም አቶ መለስም እያምታቱ ነበር ይጠቀሙ የነበሩት። አቶ ኃይለማርያምም ኢንጂነሩም እንደዛ ነበረ። ግን ህዝቡም እንደዛ ነው። ጋዜጠኞች ናቸው በብዛት ይሄ ነገር ህዝብ ጋር በስፋት እንዲገባ የተደረገው ማለት ነው።
ትንሽ ልክ ነው
ግን የኢትዮጵያ ኢኮኖሚ መገለጫው ንረት ነው። ዋጋ በየጊዜው ያሻቅባል።
እንደውም ልምድ የለንም እኮ።
ግን አሁን price ዋጋ የሚለውን ቃል ከተጠቀምኩን አብራ የ prefix አስቀምጠ የዋጋ ንረት፣ ዋጋው መጨመር። አሁን ይሄንን እኛ ከገንዘባችን መግዛት አቅም ጋር እያያያዝነው አንድ የሚምታታብን። አሁን ለምሳሌ የብር የመግዛት አቅም፣ ብሩ ለምሳሌ ብር currency በኢኮኖሚ ምንድን ነው ያለው ፋይዳ የሚለውን አንተ የተሻለ ትገነዘባለህ። Commodity ነው። ብዙ ብር local ብር ገበያ ውስጥ ካለ ምርት በዝቷል ማለት የብር ምርት በዝቷል ማለት ያንን ብር በውጭ ምንዛሬ በዶላር በድርሃም ትገዛዋለህ። እና ብዙ ብር ካለ ለምሳሌ በቆሎ ገበያውን ቢያጥለቀልቀው የበቆሎ ምርት ይቀንስ የለ? በተመሳሳይ ብዙ ገንዘብ ገበያ ውስጥ ካለ የብር ዋጋ ይቀንሳል። ያንን ብር በምን ትገዛዋለህ? በዶላር ትገዛዋለህ። አሁን እኛ በኃይለ ሥላሴ ጊዜ 2 ብር በ1 ዶላር ሲገዛ፣ በደርግ ጊዜም በዛው ሲገዛ፣ ኢህአዴግ መጣና መጀመሪያ 5 ብር አስገባው። የብር መጠን ገበያ ውስጥ እየጨመረ ነው። እንደ አሁን almost 37 ብር፣ 38 ብር ይሸጣል። So ያለን ገንዘብ ከውጭ ምንዛሬ አንጻር እየተዳከመ ሲመጣ በብር ገበያ ውስጥ circulate የሚያደርገው መጨመርም ሌሎችም factor ኦች ምክንያት ብርህ አልገዛ ይልሃል። ብርህ ጋሽበዋል እሱ ማለት ነው። ግን ዋጋ የሚል ከጨመርክበት የዋጋ ንረት inflation ነው። የዋጋ መቀነስ ደግሞ deflation ነው። 10 ብር ተገዛ የነበረውን 8 ብር፣ 7 ብር ያል consistently እየቀነሰ ቢሄድ ማለት ነው።
Common mistakes አንደኛው እሱ ነው። ትንሽ ቢታሰብበት ጥሩ ነው። እንደ ደግሞ መሪ አንዳንድ ነገሮችን ትንሽ ማሰብ ደግ ነው። እንደዛ ብለን ነው። በጣም አጭርና ፈጣን መልስ ነው ፈልገው። ከትላንት በስቲያ የነበራቸው ጠቅላይ ሚኒስትር አብይ አህመድ ውሎ በውሏቸው አተረፉ አከሰሩ?
አይ፣ በተወሰነ ደረጃ እኔ የፖለቲካ ጉዳዮችን በሚፈለገው ደረጃ ትኩረትና ስፋት ሰጥተው አለመነጋገራቸው ትንሽ ምን ነው አስብሎኛል። በኢኮኖሚ ጉዳዮች ላይ በጣም ሰፋፊ ትንታኔ ሰጥተዋል። በጣም ጥሩ ነው። Overall ብዙም አልከሰሩ፣ ብዙ አትርፈዋል።
አማን ይሁን ፖለቲከኛ ነው ስለመጣ ሀሳብን ስለነገርከኝ አመሰግናለሁ።
እኔም አመሰግናለሁ ስለተጋበዝኩ።
አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ስለ ኢትዮጵያ ነበር ስትሰሙ የነበራችሁት። ቅዳሜ ጠዋት ከ2:30 እስከ 4 ሰዓት በሌላ ሀሳብ እንገናኛለን። Technical ዳይሬክተራችንም ሞነሽ ነበረች።